ፋኖ ጋር እኛ ጸብ የለንም ብያለሁ ከዚህ በፊት በሰጠው መግለጫ። ምንድን ነው ከፋኖ ጋር? ፋኖ ማለት እኮ አገሩን የሚከላከል አርበኛ ማለት ነው። አርበኛ።
እነዚህ ተርታዎች ናቸው። እነዚህን አተረፍናቸውና ከሞት ታደግናቸውና፣ እነዚህን ከሞት ታደግናቸውና ወታደራቸውን ተውንላቸውና እንደውም ጌቾ ያውቃል። ጌችዬ ነፍሴ እሷ ብቻ ነች። ትንሽም እኮ እሷ ትምህርት የገባት እሷ ስለሆነች ነው። ነገር ሲሞት ታውቃለች። ትንሽ ነገር እንደሞተ ይገባዋል። ትንሽ እሱ ነው። በነገራችን ላይ ህወሓት ህይወቱን የታደገው እሱ ነው። አሁን ለመናገር የፈራኋትን እኮ ልታናግረኝ ነው አይደል ሮቤል? እንደውም ጦር መሳሪያ ሰጥተናቸዋል።
በቤተክርስቲያን ላይ በጠላትነት ተነስቶ በ ideology በሰነድ አዘጋጅቶ ከመዋቅር ኦርቶዶክሳውያን እያስወገደ የቤተክርስቲያኗን ክብር እያዋረደ ሲሰራ ዝም ተባለ። በኢትዮጵያ ታሪክ አይደለም 100 ዓመት፣ 2 ዓመት፣ 300 ዓመትም ወደኋላ እንመለስ። በአብይ አህመድ 4 ዓመት ውስጥ እንደ ጧፍ የነደዱትን ያህል አብያተ ክርስቲያናት በ27 ዓመት አይደለም በ100 ዓመት ነደዋል። በ100 ዓመት ውስጥ አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ ይሰጥ የነበረው ምላሽ ቤተ ክርስቲያን ትላንትም ዛሬም አለ ነገም ሊቃጠል ይችላል፣ ይሄ በለውጥ ጊዜ የሚያጋጥም ነው ሲል ስንት አብያተ ክርስቲያናት ተቃጠሉ? በማህበረ ቅዱሳንና በሞዓ ተዋህዶ እና በአጠቃላይ በሀገረ ስብከት ሪፖርት ባለፈው ጊዜ እኛ የሚያቀርብ ነው አለ። ጥናቶቹ ጠቅላላ የመጡትን ጥናት የቅርብ ጊዜዎቹ ሳይካተቱ ስንት አብያተ ክርስቲያናት ተቃጥለዋል? 50 አብያተ ክርስቲያናት ከነቅርሳቸው አውድመህ ስታበቃ ሁለት ቦታ መሬት ሰጥቻለሁ ብለህ ታወራለህ። ሁለት ህንፃ ሰጥቻለሁ። 50 አብያተ ክርስቲያናት አቃጥለህ የ100 ዓመት፣ የ200 ዓመት፣ የ500 ዓመት አብያተ ክርስቲያናት እንደ ጧፍ ነደው፣ ካህናት በመሰዊያው ስር ታርደው፣ በቦካ ስርዓት ውስጥ የቤተ ክርስቲያኗ አባቶች እንዳይደመጡ የሚያደርግ ስራ ሲሰራ ሰርቶ የአገር ህልውና ነው፣ ኢትዮጵያ አደጋ ላይ ወደቀች፣ ቤተ ክርስቲያን አደጋ ላይ ወደቀች፣ ኢትዮጵያ ልትፈርስ ነው ብሎ ጠርቶ ሲያበቃ civil war አውጆ 1 ሚሊየን ህዝብ ባለቀ ማግስት ነው ይህንን የሚለን።
እኔ ምን እነዚህ አዲስ አበባ የተገደሉ ሰዎች ዋና መነሻቸው ሲጣራ ብዙዎች እንደምታስቡት ዘመቻውን የፈጸመው፣ ጦርነቱን የፈጸመው እኛ ነን ቅብርጥስ የሚሉት ቱልቱላ ነው አሉ። መንስኤው ብዙዎች እንደሚያወሩት አይደለም። መንስኤው ያለው ሁመራ ላይ ነው አሉ። ማነው ሻዕቢያ በሁመራ በኩል መግባት ብቻ ሳይሆን ጦር መሳሪያ ሳይቀር ፋኖ ሰጥቷል አስታጥቆ። ግንኙነታቸው በዛ መስመር ነበር ነው። የኢትዮጵያ መንግስት የሁመራውን መስመር ሙሉ በሙሉ ዘጋ አሉ። ዋና የሻዕቢያና የፋኖ መገናኛ መስመር ተቋረጠ ማለት ነው። መስመሩ ተዘጋ፣ መከላከያ ሙሉ ዘግቶላል። በዛ ክፉኛ የተበሳጩት ምኖች ናቸው? ኤርትራውያኖች። ለምን ኢትዮጵያን ለማሸበር የሚጠቀሙ ዋናው ቀዳዳ እሱ ነበር። ለካ እሱ ነው ነገሩ። አዎ፣ እሱን ሲሆን ምን አደረጉ? እዛው የጎንደር ልጆችን በቅርበት የሚያውቋቸውን እነ ናሁሰናይን ጠርተው ምን አደረጓቸው? ዘራፍ በሉ፣ አዲስ አበባ ላይ እንዲያርጉ ብለው ያቺ ባለፈው የሽብር ተግባር የጀመሩት በዛ ምክንያት እንደሆነ ደረስኩበት። ዋና ከኋላ ሆኖ የሚያስተባብረው ማ ሆኖ ቢገኝ ጥሩ ነው? እንግዲህ በዚህ ረገድ ሻዕቢያ ማለት ነው። የኢትዮጵያ መንግስት በፋኖና በሻዕቢያ መካከል ያለውን ግንኙነት ሰመራ ላይ ሲቆርጥ፣ ማለት ሁመራ ላይ ሲቆርጥባቸው ክፉኛ የተበሳጩት ህወሓት እነዚሁ ሻዕቢያዎች አዲስ አበባ ውስጥ ያሉትን ኔትወርኮች ተጠቅመው ሽብር ለማስነሳት ሞከሩ።
የአማራ ክልልን ምን ብሎ ነው የገለጸው? ቱልቱላ ብሎ ነው የገለጸው። የሚያሰድባቸው ማን ነው? የፌዴራል መንግስቱ ነው። በሚያሰድባቸው አሁን ይሄ ፕሮግራም በኢቲቪ ላይ እየቀረበ አይደለም፣ ግልጽ ለማድረግ ግን ይሄው ግለሰብ ነው። በዚህ ደረጃ የሚሳደብ ግለሰብ ስለ ሀገር ላይ ቀርቦ ስለ ሀገር ትንተና እንዲሰጥ ያደርጋል። So ምን እውቅናውን ሰጥቶታል፣ promotion ኑን ሰርቶለታል መንግስት ማለት ነው። እውቅናውን ሰጥቶታል፣ ተቀብሎታል። ይሄ ሰው፣ ይሄ ግለሰብ የሚያቀርበው ሀሳብ የመንግስትን ሀሳብ የሚገልጽና የሚደግፍ እንደሆነ ተማምኖበታል። ለሁሉ ጋዜጠኛና ሚዲያ የተዘጋው በርና መስኮት የተከፈተላቸው ሰዎች ክልሉን በዚህ ደረጃ ነው የሚገልጹት። ወንድማገኝ አንተ ተነስተህ የአማራ ክልል ሽባ ሆኗል በፋኖ ብትል ጽንፈኛ ትባላለህ። አንተ እንደዛ ብትለው ጽንፈኛ ነው የምትባለው። ስዩም ግን እንደዚህ ብሎ ይገልጸዋል። ምን ብሎ? ሽባ ሆኗል፣ octopus ሆኗል ብሎ ይገልጸዋል። ተመሳሳይ ቃል ተጠቅሞ የተናገረ ሰው ጽንፈኛ ተብሎ ስርዓቱን ለማፍረስ በምርጫ የተመረጠ መንግስት በኃይል ለመናድ ተብሎ አዋሽ አርባ ይላካል። እንደዚህ ያሉ ግለሰቦች ደግሞ አደባባይ ተቀምጠው ሲፈልጉ ስለ ሀገር ላይ ሲፈልጉ የሆነ ሚኒስትሮቹ በተገኙበት ላይ ማብራሪያ ሰጪ ምን አድራጊ ሆነው ይቀመጣሉ። Of course እነሱም የአማራ ብልጽግናን አመራሮች በመግደል ነው የጀመሩት። እኔ definitely 100% እሱን አካሄድ ልክ አይደለም ብዬ አምናለሁ። ይሄ ግን አሁን እዚህ ጋር ቆሞ የጋራ የሆነ ጠላት እንዳለ ሊታሰብበትና ሊሰመርበት ይገባል። የአማራ ብልጽግና ነፍስ ከተረፈው አሁን በዚህን ሰዓት ላይ ስለ ፋኖነት፣ ስለ አማራ ብልጽግናነት ሳይሆን ስለ አማራ ሕዝብ መጨነቅ ይገባዋል። ስለ ራያ ሕዝብ፣ ስለ አላማጣ ሕዝብ፣ ስለ ኮረም ሕዝብ፣ ስለ ራያ ባላ ሕዝብ ሊቆጨው ሊያንገበግበው ይገባል። ስለ ሕዝብ ብሎ ካሰበ ደግሞ የፖለቲካ አካሄድና ግብ ላይ ያለውን ልዩነት ወደ ጎን አድርጎ ለህዝቡ ሲባል ወደ አንድነት ሊመጣ፣ ልዩነቶችን ልታጠብበት እንዴ እንኳን ከአማራ ብልጽግና ፋኖ ለምን ከ TPLF ጋር አብሮ አይሰራም ሲል እኮ የነበረ ቡድን ከአማራ ብልጽግና ጋር አብራ ስራ ስትለው ባንዳ ይላል። እኔ ምን አይነት እርግማን እኛ ሀገር ላይ እንደወደቀ ግራ ነው የሚገባኝ። ትላንትና ሲያሳድደው፣ ሲያፈናቅለው፣ ሲደፍር የነበረው የ TPLF ሰራዊት ጋር፣ የትግራይ ህዝብ አላልኩም፣ የ TPLF ሰራዊት ጋር ዛሬ ምን ችግር አለው ለጋራ ዓላማ አብሮ ቢሰራ የሚል ሰው በብዙ ነገር ከሚመስለው ከራሱ ከአማራ ብልጽግና ስብስብ ጋር እነኚህ ሰዎች ወደ ቀልባቸው መመለስ ከቻሉ፣ በፖለቲካ ተጽዕኖ ማሳድረ ቢሆን፣ approach ም አድርገ ቢሆን፣ አብረው ለህዝቡ ጥቅም በጋራ እንዲቆሙ ብታደርግ፣ እኔ እኮ በውጊያ ለምሳሌ 6000 አድማ ብተና ቢያሰልፍብህ የአማራ ክልል ከ6000 አድማ ብተና ጋር አንተ ከምትዋጋ፣ በዛ ውስጥ ትገላለህ፣ ትገደላለህ። ያን ሁሉ መስዋዕትነት ከምትከፍል 20ና 30 ከማይሞሉ የፖለቲካ elite ኦች ጋር ቁጭ ብለህ ተነጋግረህ እነኛን ሰዎች አሳምነህ የትግሉ አካል ማድረግ ይቀላል ወይስ ይከብዳል የሚለውን ነገር ማስላት እንዴት ከባድ እንደሆነ አይገባኝም። እኔ እንደኔ መፍትሄ ነው ብዬ የማስበው፣ ማንም ሰው ይሄ አመለካከት ሊደብረው ይችላል። ግን በቃ እኔ የማምንበት ነው። እኔ የማምንበት ምንድን ነው? ከ TPLF ወታደር ጋር አብረ ለመስራት፣ ከ TPLF ጋር አብረ ሰርተህ መፍትሄ ለማምጣት ስታደራድር ስታነጋግር የነበረውላ ከብልጽግና ከአማራ ብልጽግና ጋር አብራችሁ ሰርታችሁ ቢያንስ በክልሉ ላይ አንድ የጋራ አቋም ኖሮ የክልሉን ሕዝብ ጥያቄና መብት ለማስከበር በጋራ እንቁም ለሚለው ነገር ኑ ለሚለው ሀሳብ መሸነፍ አለመቻል እኔ ያው መብት ቢሆንም ግን ለእኔ እብደት ነው ብዬ ነው የምወስደው። በተቻለ መጠን ሁለቱን አስተባብሮ በዚህን ሰዓት ላይ በተለይ የአማራ ክልል መግለጫውን እንደው ከልቡ ነፍስ ኖሮት ከልቡ ከሆነ፣ እውነቱን ከሆነ ያንን መግለጫ ያወጣው፣ አሁንም ለህዝብ የሚቆረቆር ትንሽ የቀረን ጥፍጣፊ ስሜት ካለው ህዝቡና የክልሉ መንግስት እና ሲሰድባቸው የነበሩት የራሱን ልጆች አንድ ላይ መቀናጀት ከቻሉ የዛን ጊዜ የፌዴራል መንግስቱን በለው የ TPLF መንግስት በለው ሌሎችም ምን ማድረግ ይጀምራሉ? Submit ማድረግ ይጀምራሉ። ወይም ደግሞ እንደ አቻና